የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። የግንባታ ፍቃድ አገልግሎት እንዳይሰጥ መታገዱ ተሰማም። ለመሆኑ የፍቃድ አገልግሎቱ ለምን ተከለከለ? ዝርዝሩን ይዘነዋል። በኮሪደር ልማት መንገድ መብራቶች ላይ በሚሊዮን የሚቆጠር ገንዘብ ውድመት ደርሷል ተባለ። ሙሉ መረጃውን የምናጋራችሁ ይሆናል። በመርካቶ አካባቢ በመቶዎች የሚቆጠሩ አዳዲስ የደንብ አስከባሪ ተቆጣጣሪዎች መሰማራታቸው ተሰማም። ከዚሁ ጋር ተያይዞም አዳዲስ መረጃዎች ተሰምተዋል። በዝርዝር ከምናጋራችሁ መረጃዎቻችን መካከል ይገኝበታል። መንገድ በመዘጋቱ ሳቢያ በሸቀጥ ምርቶች ላይ እጥረትና ከፍተኛ የዋጋ ንረት ተከስቷል ተባለም። ይህ የሆነው የት ነው? መንገዱስ በምን ምክንያት ተዘጋ? በዝርዝር የምናሰማችሁ መረጃችን ነው። የተወደዳችሁ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።
ዜና እረፍት። አንጋፋው አርቲስት ደበበ እሸቱ ከዚህ ዓለም በሞት መለየቱ ተሰማም። አርቲስት ደበበ እሸቱ ለረጅም ዓመታት ተዋናይ፣ ኮሜዲያንና አዘጋጅ ሆኖ ያገለገለ ሲሆን በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያ ላይም ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መምራትና በአትላንታ ጆርጂያ ባበረከተው የሙያ ስራ ኖቬምበር 24 ቀን በስሙ ተሰይሞለታል። አርቲስት ደበበ እሸቱ ከሰራቸው በቤተ ኪነ ጥበባት ወቲያትር ስራዎች መካከል ደግሞ ያላቻ ጋብቻ በተዋናይነት፣ ሮሚዮ ጁልየት በተዋናይነት፣ ጠልፎ በኪሴ ተዋናይም አዘጋጅን በመሆን የሰራቸውና ዳንዴው ጨቡዴ ይገኙበታል። በተጨማሪም ከመድረክና ፊልም ስራዎቹ ባሻገር ተማሪዎችንም እንደሚያስጠና የሚነገርለት አርቲስቱ ሎሬት ጸጋዬ ገብረ መድህን በኢትዮጵያ ብሔራዊ ቲያትር የተዋንያን ስልጠና ማዕከል ሲያቋቁሙ ከመምህራኖቹ መካከል በግንባር ቀደምትነት የሚጠቀሰው አርቲስት ደበበ እንደነበረም ይነገራል። እንዲሁም በትርጉም በኩልም ቢሆን አርቲስቱ ከቲያትር ያልታመመው በሽተኛ፣ ድብልቅልቅ፣ ጎርፉና ከመጽሐፍ ደግሞ ተጠቃሽ ስራዎቹ ናቸው። በተጨማሪም አርቲስቱ በችሎታውና በብቃቱ በማስተባበር ችሎታው የዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን አፍሪካን በመወከል የ editorial board አባል በመሆን ስራውን በሚገባ ተወጥቷል። አንጋፋው የመድረክ መሪ፣ ደራሲ፣ ተርጓሚ፣ ተዋናይ፣ አዘጋጅና ፖለቲከኛም ጭምር የነበረው አርቲስት ደበበ እሸቱ በዛሬው ዕለት በ83 ዓመቱ ከዚህ ዓለም በሞት ተለይቷል። ለአርቲስቱ ህልፈትም ገበያ ሚዲያ ለቤተሰቦቹ፣ ለዘመድ አዝማዶቹና ለወዳጆቹ መጽናናትን ይመኛል። ባለስልጣኑ ከ4900 በላይ ፈቃዶችን መስጠቱን አስታወቀም። የአዲስ አበባ አእምሯዊ ንብረት ባለስልጣን በኢትዮጵያ አእምሯዊ ንብረት ስርዓት ጥበቃ የሚደረግላቸው መብቶች የቅጂና ተዛማጅ መብቶች ፓተንቶችን ጨምሮ ለኢንዱስትሪያዊ ንድፎችና የንግድ ምልክቶች ፍቃድ መስጠቱን አስታውቋል። በዚህም በተጠናቀቀው በጀት ዓመት በንግድ ምልክት፣ በፓተንቶች፣ በቅጂና ተዛማጅ መብቶችን ጨምሮ 4959 9 ፈቃዶችን ሰጥቷል። በተጨማሪም ፍቃድ ከተሰጣቸው ዘርፎች መካከል ደግሞ በንግድ ምልክቶች ላይ 3386 ፈቃዶች ይገኙበታል ሲል የተቋሙ መረጃ ያመላክታል። እንዲሁም በቅጅና ተዛማጅ መብቶች ደግሞ 1220 ፈቃዶች እንዲሁም በአስገቢ ፓተንቶች 13 ፈቃድ መስጠቱንም አክሏል። ከዚህ በተጨማሪ 53 በፓተንት ፈቃድ፣ 175 በአገልግሎት ሞዴል እንዲሁም 108 በኢንዱስትሪያል ዲዛይን ፈቃድ መስጠቱንም አስታውቋል። ከ100 ኪሎ ግራም በላይ አደገኛ አደንዛዥ እጽ በመኖሪያ ቤት ውስጥ ሸሽገው የተገኙ ተጠርጣሪዎች በቁጥጥር ስር ዋሉ። ከ100 ኪሎ ግራም በላይ ካናቢስ የተሰኘ አደንዛዥ እጽ በመኖሪያ ቤት ውስጥ ሸሽገው የተገኙ ተጠርጣሪዎችን በቁጥጥር ስር መዋሉን የጉለሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተጠርጣሪዎቹ ከብሔራዊ መረጃና ደህንነት አገልግሎት ጋር በተደረገ ፍተሻና ብርበራ በትላንትናው ዕለት ማለትም ነሐሴ 10 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው አጂብ ቶታል ተብሎ በሚጠራው አካባቢ በሚገኝ አንድ መኖሪያ ቤት ውስጥ በቁጥጥር ስር መዋላቸው ተነግሯል። በዚህም አሸብር መኮንንና ስብሃቱ አያሌው የሚባሉ ተጠርጣሪዎች ከ100 ኪሎ ግራም በላይ ካናቢስ የተሰኘ አደንዛዥ እጽ 5 5 ኪሎ በሚይዙ ከረጢቶች በመጠቅለል ወደ ገበያ ለማቅረብ ሲዘጋጁ እንደተያዙም ፖሊስ አስታውቋል። በአደጋው 3 የቀን ሰራተኞች ወዲያውኑ ሲሞቱ በ12 ሰዎች ላይ ደግሞ ቀላልና ከባድ ጉዳት መድረሱን ፖሊስ አስታወቀም። በትላንትናው ዕለት በዲላ ከተማ ጪጩ ተብሎ በሚጠራው አካባቢ ትምህርት ቤት በማደስ ላይ የነበሩ የቀን ሰራተኞች ላይ አሮጌው ሕንፃ ተደርምሶ ሶስቱ ወዲያውኑ ሲሞቱ በ12 ሰዎች ላይ ደግሞ ጉዳት ደርሷል ሲል የከተማ አስተዳደር ፖሊስ አስታውቋል። በዚህም በከተማ አስተዳደሩ በሚገኘው የጪጩ አንደኛ ደረጃ ትምህርት ቤት ያረጁ ክፍሎችን በማደስ አዲስ ለሚገነባው ሕንፃ የማመቻቸት ስራ ሲሰሩ በነበሩ የጉልበት ሰራተኞች ላይ አደጋው መድረሱን የጌዲዮ ዞን ዲላ ከተማ አስተዳደር ፖሊስ አዛዥ ኢንስፔክተር በዛብህ ማሮ ተናግረዋል። በአደጋው ደግሞ የአንድ ሴትና ሁለት ወንዶች በድምሩ ሶስት ሰዎች ሕይወት ሲያልፍ በስድስት ሰዎች ከባድ፣ አራት ሰዎች ላይ ደግሞ መጠነኛና በሁለት ሰዎች እንዲሁ ቀላል ጉዳት መድረሱንም አክለዋል። በዚህም በህብረተሰቡና በጸጥታ ኃይል ርብርብ የሟቾችን አስከሬን ከፍርስራሽ ውስጥ በማውጣትና ጉዳት የደረሰባቸውን ደግሞ ወደ ዲላ ሆስፒታል የማድረስ ስራ መከናወኑን ኢንስፔክተር በዛብህ ማሮ መናገራቸውን ቲክቫህ ኢትዮጵያ አስነብቧል። በሌላ በኩል የአደጋውን ትክክለኛ መንስኤ ደግሞ ፖሊስ በማጣራት ለሕዝብ ይፋ እንደሚያደርግ የገለጹት ፖሊስ አዛዡ ሟቾቹ ደግሞ የሴፍትኔት ተጠቃሚ አቅመ ደካሞች እንደሆኑ ተደርጎ የሚሰራጩ መረጃዎች ከእውነት የራቁና ተገቢነት የሌላቸው መሆናቸውንም ህብረተሰቡ ሊገነዘብ ይገባልም ብለዋል። ከቤንሻንጉል ጉሙዝ አሶሳ አዲስ አበባ ያለው መንገድ በጸጥታ ችግር ከተዘጋ ከ7 ዓመታት በላይ በመሆኑና የትራንስፖርት አገልግሎት በመቋረጡ ለከፍተኛ ችግር መጋለጣቸውን የከተማዋ ነዋሪዎች ተናግረዋል። በዚህም ነዋሪዎቹ እህልና የተለያዩ ሸቀጣ ሸቀጦችን ከመሃል ሀገር ይዘው የሚመጡ ተሽከርካሪዎችም በመንገድ መዘጋቱ ምክንያት እንደሚፈለገው ስለማይመላለሱ በሸቀጥ ምርቶች ላይ እጥረትና ከፍተኛ የዋጋ ጭማሪ መከሰቱን ገልጸዋል ሲል ሪፖርተር ጋዜጣ አስነብቧል። በተጨማሪም ከአሶሳ ሆስፒታል refer የሚጻፍላቸው ታማሚዎችም ሆኑ ለከፍተኛ ሕክምና ወደ አዲስ አበባና አጎራባች ክልሎች ሄደው መታከም ለሚፈልጉ ታካሚዎች ለከፋ የጤና ቀውስ በመዳረግ ላይ ናቸውም ተብሏል። በዚህም ደግሞ የህዝብ ትራንስፖርት ባለመኖሩ ሳቢያ refer የተባሉ ታካሚዎችም አዲስ አበባ ወስዶ ለማሳከም ለአውሮፕላን ትኬት የደርሶ መልስ ጉዞ ብቻ 25,000 ብር ያህል ለመክፈል መገደዳቸውንም ነዋሪዎቹ ተናግረዋል። ጉዳዩን በሚመለከት ማብራሪያ የሰጡት የቤንሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መለስ በየነ ከአሶሳ አዲስ አበባ የትራንስፖርት አገልግሎት መቋረጡ መቆየቱን አልሸሸጉም። በዚህም ህዝቡም ጥያቄና ቅሬታ እያነሳ ይገኛል ብለው ዝርዝር መረጃ ለመስጠት ግን ጉዳዩ ከሚመለከታቸው የመንግስት አካላት ጋር መነጋገር ይጠበቃል።
አለማለታቸውን ዘገባው ጠቁሟል። በሌላ በኩል የቤንሻንጉል ጉሙዝ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ቢንያም መንገሻ በበኩላቸው ከአሶሳ አዲስ አበባ ያለው መንገድ ዝግ መሆን ክልሉን የሚመለከት አለመሆኑን ተናግረዋል። በኮሪደር ልማት መንገድ መብራቶች ላይ ከ16 ሚሊዮን ብር በላይ የሚገመት ውድመት ደርሷል ተባለም። የአዲስ አበባ ከተማ አስተዳደር በኮሪደር ልማቱ በተሰሩ በመንገድ መብራቶች ላይ ከ16 ሚሊዮን ብር በላይ የሚገመት ውድመት መድረሱን ገልጿል። በከተማዋ ከኮሪደር ልማቱ ጋር ተያይዞ የአዲስ አበባን ውበት ያጎለዋል የተባለው ዘመናዊ የመንገድ መብራት ይገኝበታል። ሆኖም ግን በመንገድ መብራት ፖሎች ላይ በግዴለሽነት በሚፈጸሙ ግጭቶችና በስርቆት ምክንያት ጉዳት እየደረሰ መሆኑን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ተናግረዋል። በዚህም በከተማዋ በተጠናቀቀው በጀት ዓመት ብቻ በእነዚህ የመንገድ መብራት ፖሎች ላይ በደረሰ ግጭትና ስርቆት ምክንያት ከ16.5 ሚሊዮን ብር በላይ የሚገመት ሀብት ጉዳት መድረሱን ኢንጂነር ወንድሙ ተናግረዋል። እንዲሁም በከተማዋ በዋና ዋና መንገዶች አካባቢ የንግድ ተቋማትና የትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት ድረስ አገልግሎት እንዲሰጡ የከተማ አስተዳደሩ ግዴታ እንዲሆን መወሰኑን የተናገሩት ምክትል ከንቲባው ይህ የተሳካ እንዲሆን ደግሞ የመንገድ መብራቶች ከፍተኛ አስተዋጽኦ እያደረጉ ነው ብለዋል። ይሁን እንጂ በከተማዋ በከፍተኛ ወጪ የተገነቡ የመንገድ ላይ መብራቶች መሰረተ ልማቶች በግዴለሽ አሽከርካሪዎች በሚከሰት የመንገድ ትራፊክ አደጋ ፖሎች በግጭት እየወደቁና በስርቆት ምክንያት ጉዳት እየደረሰ መሆኑንም ጠቁመዋል። በመሆኑም ህብረተሰቡን በመሰረተ ልማቱ ላይ የሚደርሰውን ጉዳት የመከላከል፣ የመጠበቅና አደጋ በሚደርስበት ወቅትም ለሚመለከተው አካል መረጃ መስጠት ኃላፊነቱን ሊወጣ እንደሚገባም አሳስበዋል። ግዙፍ የገበያ ማዕከል በሆነው መርካቶ አካባቢ በመቶዎች የሚቆጠሩ አዳዲስ የደንብ አስከባሪ ተቆጣጣሪዎች መሰማራታቸው ተሰማም። የአዲስ አበባ ገቢዎች ቢሮ በሀገሪቱ ትልቁ የገበያ ማዕከል በሆነው መርካቶ አካባቢ ማንኛውም አይነት ሽያጭ በደረሰኝ እንዲፈጸም የወጣውን ሕግ ለማስከበር በመቶዎች የሚቆጠሩ አዳዲስ የደንብ አስከባሪ ተቆጣጣሪዎችን ማሰማራቱን አስታውቋል። ይህ አዲስ እርምጃ ከዚህ ቀደም በተሰማሩ አንዳንድ ተቆጣጣሪዎች ላይ ይቀርብ የነበረውን የሙስና ቅሬታ ለመፍታት ያለመ ነው የተባለ ሲሆን፣ ተቆጣጣሪዎችን የሚቆጣጠር ደግሞ ሌላ ቡድን መመደቡ የዘመቻውን ጥብቅነት ያሳያል ተብሏል። የመንግስት ገቢን ለማሳደግ በሚል ማንኛውም ነጋዴ ለእያንዳንዱ ሽያጭ ደረሰኝ መቁረጥ እንዳለበትም አዲስ ሕግ መውጣቱ ይታወሳል። ነገር ግን ያለደረሰኝ ሲሸጥ የተገኘ ነጋዴ ላይ ደግሞ የሚጣለውን የ100,000 ብር ቅጣት ከመፈጸም ይልቅ አንዳንድ ተቆጣጣሪዎች ከነጋዴዎች ጋር የግል ድርድር በማድረግ ጉቦ ይቀበሉ እንደነበርም መረጃዎች ያሳያሉ። ይህንን የሙስና አሰራር ለመስበርም የገቢዎች ቢሮ ከነሐሴ 6 ቀን 2017 ዓ.ም ጀምሮ አዲስ የቁጥጥር ስርዓት መዘርጋቱ ተሰምቷል። በዚህም በመቶዎች የሚቆጠሩት አዳዲስ ተቆጣጣሪዎቹ በቀላሉ የሚለይ አዲስ ዩኒፎርም የለበሱ ሲሆን፣ ለተጠያቂነት እንዲያመች ደግሞ በዩኒፎርማቸው ላይ መለያ ቁጥር ተለጥፎበታል ተብሏል። ከሁሉም በላይ ደግሞ እነዚህ ተቆጣጣሪዎችን በስራ ላይ ያሉ የሚቆጣጠርና ህገወጥ ድርጊት እንዳይፈጽሙ የሚከታተል ሌላ የተደበቀ የቁጥጥር ቡድን መመደቡም ተነግሯል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የግንባታ ፈቃድ አገልግሎት እንዳይሰጥ መታገዱ ተሰማም። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ከዚህ በኋላ በወረዳ ደረጃ ምንም አይነት የግንባታ ፈቃድ እንደማይሰጥ አስታውቋል። ከዚህ በፊት የግንባታ ፈቃድ በወረዳ ደረጃ ይሰጥ እንደነበር የሚታወስ ሲሆን፣ ከዚህ በኋላ ግን በአዲስ አበባ ከተማ አስተዳደር በወረዳ ደረጃ ምንም አይነት የግንባታ ፈቃድ እንዳይሰጥ ክልከላ አስቀምጧል። እገዳውን ተከትሎም ከዚህ በኋላ የግንባታ ፈቃድ አገልግሎት ማግኘት የሚፈልግ አካል በክፍለ ከተማ ግንባታና ፍቃድ ቁጥጥር ጽሕፈት ቤት ቀርቦ የግንባታ ፍቃድ ማውጣት እንደሚችልም ባለስልጣን መስሪያ ቤቱ አስታውቋል። በመሆኑም የግንባታ ፍቃድ አገልግሎት ማግኘት የሚፈልግ ማንኛውም አካል በ11ዱም ክፍለ ከተሞች መረጃዎችን አሟልቶ በማቅረብ የግንባታ ፍቃድ ማውጣት ይችላል ሲልም መልእክቱን አስተላልፏል። ነገር ግን በየወረዳዎች ይሰጥ የነበረው የግንባታ ፍቃድ አገልግሎት እንዳይሰጥ የታገደ መሆኑን የገለጸው የአዲስ አበባ ከተማ አስተዳደር ግንባታ ፍቃድና ቁጥጥር ባለስልጣን ከአሁን በኋላ ግን የግንባታ ፍቃድ ማግኘት የሚቻለው ከክፍለ ከተሞች የግንባታ ፍቃድና ቁጥጥር ጽሕፈት ቤት ብቻ መሆኑን አስታውቋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።